ማንም ሊያብራራቸው የማይችሉ አስደናቂ ቦታዎች። ቴክኖሎጂ በተራቀቀበት በ21ኛው ክፍለ ዘመን ምድር ላይ ያሉትን ሁሉንም ቦታዎች መርምረን አውቀናል ብንል ማካበድ አይሆንብንም። ነገር ግን እንደዚህ ካሰባችሁ በከባዱኑ ተሳስታችኋል። ምክንያቱም እኔና እናንተ ይቅርና በከባድ ቴክኖሎጂ የታገዙትም ሳይንቲስቶች ቦታው አዲስ ሆኖባቸው ተስፋ በመቁረጥ ነገሩን ትተውታል። ስለዚህ ቪዲዮ እንደሚመቻችሁ ስለማልጠራጠር like በማድረግና ሌላም ጊዜ እንደምለው ፈንዲሻችሁን ይዛችሁ እስከ ቪዲዮ ፍጻሜ ድረስ ከኔ ጋር ቆዩ። ድንቅ ተብለው የሚጠሩትን ቦታዎች እንደ እድል አይታችሁ ከሆነ በጣም መገረማችሁ አይቀሬ ነው። ነገር ግን በዚሁ ምድር ላይ ከነሱ በእጥፍ የሚበልጡ አስገራሚ አእምሮ ላይ ጥያቄ የሚጭሩና ቦታዎቹንም ስታያቸው በቁንጅናቸው መደነቃችሁ ብቻ ሳይሆን የሚያስገርማችሁ ሳይንቲስቶቹንም ጭምር ግራ የማጋባት አቅም አላቸው። አሁን ወደ ዝርዝሮቹ እንጓዝ። በምንም ሊብራሩ ያልቻሉ የምድራችን ስፍራዎች። የተፈጥሯዊ ሚስጥሮች ከተነሱ አይቀር መቼስ ስለማይቀረው የሰይጣኑ ጉድጓድ ስለሚባለው ፏፏቴ እንመልከት። የሰይጣኑ ጉድጓድ በአሜሪካ ግዛት ሚናሶታ ከተማ የሚገኝ በጣም አወዛጋቢና ሳቢ የሆነ የወንዝ ፏፏቴ ነው። ይሄ ወንዝ ብሩል በመባል የሚታወቅ ሲሆን ወደ ታች ወርዶም ፏፏቴ ከመሆኑ በፊት በሁለት መንገዶች ተከፍሎ መንገዱን ይቀጥላል። አንደኛው የወንዙ ክፍል ሱፒሪየር ወደሚባለው ሐይቅ ደርሶ ሲረጋ፣ ሁለተኛው ክፍል ግን አዋቂም ሆነ ያልተማረ ማንም ሰው ወደ የት እንደሚሄድ አያውቅም። ሳይንቲስቶችም ይህንን ጉድ ሲሰሙ መጀመሪያ ላይ ተደስተው ነበር፣ ምክንያቱም አዲስ የሆነን ግኝት እንደሚያገኙ ስለከጀሉ። ስለዚህም በመጀመሪያ ደረጃ ያደረጉት ነገር ወደ ቦታው ሄደው ወንዙ ወደሚያልፍበት ጉድጓድ ቀለም መጨመር ነበር። ከዛም እዛ አካባቢ ከሚገኙት ሐይቆች የትኛው ሐይቅ ቀለሙን እንደሚቀይረው ማየት ነበር ሀሳባቸው። ነገር ግን ከንቱ ድካም ነበር፣ ምክንያቱም የትኛውም ሐይቅ ላይ የለቀቁት ቀለም ስላልነበረ። ሳይንቲስቶቹም በዚህ ሙከራ ተስፋ ሳይቆርጡ ወደ ሁለተኛው ምርምር ይሄዳሉ። እሱም ብዙ የቴኒስ ኳሶችን በጉድጓዱ ላይ ይለቃሉ። ነገር ግን እነሱም ያለ ዱካ መግቢያቸው ሳይታወቅ ሊጠፋ ቻሉ። በዚህም ግራ የተጋቡት ሳይንቲስቶች ተስፋ በመቁረጥ ጉዳዩን ትተውት ወደ መጡበት ሊመለሱ ችለዋል። እነዚህም ሳይንቲስቶች ስለ ቦታው ሲጠየቁ የተናገሩት ነገር ቢኖር የትኛውም ወንዝ ከየት እንደሚነሳና እንደሚያልፍ በግልጽ ማወቅ ይቻላል፣ ይሄኛው ግን ከሁሉም ይለያል በማለት ይናገራሉ። አሁን ደግሞ ብዙ ዓመታቶችን ወደ ኋላ እንጓዝና አይዛክ ኒውተን ስላገኘው የመሬት ስበት ግኝት እንመልከት። በእርግጠኝነት ይሄን ቪዲዮ የምትመለከቱት በሙሉ የመሬት ስበት ምን እንደሆነ ታውቃላችሁ። ነገር ግን የመሬት ስበት ምንም የሌለባቸው ቦታዎች እንዳለ ታውቃላችሁ? አዎ፣ በሚገርም ሁኔታ ከተፈጥሮ ሕግ ውጭ ያሉ ቦታዎች ይገኛሉ። ለምሳሌ ይህንን ቺሊ ሀገር ውስጥ የሚገኘው ፏፏቴ ተመልከቱ። ወደ ታች ከመውረድ ይልቅ በተቃራኒው ሰማይ ይስበው ይመስል ወደ ላይ ነው የሚፈናጠቀው። አሁን ደግሞ ወደ አሜሪካ ተጉዘን ሳንታ ክሩዝ ከተማ ሄደን የተፈጠረውን አስገራሚ አጋጣሚ እንመልከት። ጆርጅ ፓራይዛ በ1939 ዓ.ም በስራው ሳይንቲስት ስለነበር በጫካ ውስጥ ለጥናትና ምርምር ኮምፓሱን በመያዝ በእግሩ መጓዝ ይጀምራል። ነገር ግን የሆነ መንገድ ላይ ሲደርስ ራሱን ያዞረው ጀመር። ከዛም እረፍት ለማድረግ መሬት ላይ ቁጭ ብሎ ያለበት መንገድ እንዳይጠፋው ኮምፓሱን ሲመለከት ያየውን ማመን ይከብደዋል። ምክንያቱም ጆርጅ የያዘው ኮምፓስ ያለማቆም ከመጠን በላይ እየፈጠነ ሲሽከረከር ነበር። በዚህም የተገረመው ጆርጅ እዛው ቦታ ላይ መሬት ይገዛና ከትንሽ ጊዜም በኋላ ቤት ይገነባበታል። ከዛም እዛ ቤት ውስጥ እና አካባቢው ላይ የሚፈጠረውን ተአምር ሰዎችን እየጠራ ማሳየት ይጀምራል። ከሚፈጠሩት ተአምሮች ውስጥ በፎቶ ላይ እንደምትመለከቱት ያለምንም ገመድ ግድግዳ ላይ እንደ ቀልድ መራመድ ይችላሉ። ውሃም ከላይ ወደ ታች ሲደፉ ተንሳፎ ወደ ላይ ያርጋሉ። በተጨማሪም እንደምትመለከቱት ኳስ ወደ ታች ቢያንከባልሉ ያለምንም ንክኪ ወደ ላይ ይወጣል። ሳይንቲስቶች በዚህ ቦታ ላይ ብዙ ግምት ቢኖራቸውም ነገር ግን አንዳቸውም ትክክለኛውን መልስ አያውቁትም። አሁን የምንኖርበት ምድር ላይ እኛ ከምናውቀው ውጪ የራሱ ስነ ምህዳር ማለትም ecosystem እና የራሱ ከባቢ አየር እንዳለው ታምናላችሁ? ማታምኑ ከሆነ አሁን ማመናችሁን ጀምሩ።
ምክንያቱም በ1986 ላይ በሮማኒያ ሀገር ላይ የግንባታ ሰራተኞች አንድ ህንፃ ለመስራት ሲሞክሩ ለ5.5 ሚሊዮን ዓመታት ተዘግቶ የቀረን ዋሻ ስላገኙ። በስፍራው ላይ የነበሩትም የግንባታው ተቀጣሪዎች ከዚህ በፊት አይተውት የማያውቁትን ነገር ሲመለከቱ በፍጥነት ለሚመለከተው አካላት ሪፖርት አቅርበው በሳይንቲስቶች እንዲመረመር ያደርጉታል። በመጀመሪያ ሳይንቲስቶች በትንሹ የተከፈተውን የዋሻ በር ይከፍቱታል። ከዛም እኛ ከምናውቀው በተለየ መልኩ አዲስ ስነ ምህዳር ማለትም ecosystem ያገኙበታል። ቦታውንም ለማጣራት በደንብ ቦርቡረው ወደ ታችኛው ክፍል ሲደርሱ ከመገረም ውጪ ሌላ አማራጭ አልነበራቸውም። ለመጀመሪያ ያህል ከዚህ በፊት ፍጥረታት ይኖሩበት ይመስል ተቆፍረው የቆዩ ዋሻዎች ይገኙበታል። ከሱም በተጨማሪ በሰልፈሪክ ውሃ የተሞላ ሐይቅም ሊያገኙ ችለዋል። ሐይቁ ከመግማቱ የተነሳ የተበላሸ እንቁላል እንደሚሸትም ይናገራሉ። የዋሻውም አየር እኛ እንደምናውቀው በኦክስጅን የተሞላ ሳይሆን በሃይድሮጅን ሰልፋይድ ነው። ከምድርም በ100 እጥፍ የካርበን ዳይኦክሳይድ ክምችት ያለው ቦታ ሲሆን 100%ም ይሄ ስፍራ መርዛማ ነው። እና ይሄ ምኑ ይገርማል ካላችሁኝ ደግሞ በዓለማችን ላይ በየትኛውም ቦታ ታይተውም ተሰምተውም የማይታወቁ 33 ፍጥረታት ተገኝቶበታል። እንዴት እነዚህ ፍጥረታቶች ያለ ፀሐይ ብርሃን በሰላም ሊኖሩ ቻሉ የሚለው ጥያቄ የኔ ብቻ ሳይሆን የሳይንቲስቶቹን መልስ የሌለው ጥያቄ ነው። ዝናብ ሲዘንብ መቼስ መብረቅ መመልከት ብርቅ ነገር እንዳልሆነ ሁላችንም እናውቃለን። ነገር ግን በህይወታችሁ ረጅም ከሆነውና መንስኤውም እስካሁን ድረስ ስላልታወቀው መብረቅ ጋር ላስተዋውቃችሁ። ይሄ የምትመለከቱት መብረቅ እንደ ቀልድ ዝናብ ብቻ ሲዘንብ የሚከሰት መብረቅ አይደለም። ዝናብ ባይዘንብም መብረቁ አይቀሬ ነው። እንዲያውም የመብረቁ መብዛት ካታቶምቦ የሚል የራሱ ስያሜም እንዲኖረው አድርጎታል። ስፍራው በቬንዙዌላ ባህር ዳርቻ ጋር ያለ ቦታ ሲሆን መብረቁ ልክ ከምሽቱ 1 ሰዓት በኋላ ሁል ጊዜ እስከ ምሽቱ 11 ሰዓት ድረስ ሲያንባርቅ ይቆያል። ከሁሉም በላይ የሚገርመው ነገር ቢኖር ይሄ ክስተት በቬንዙዌላ ውስጥ ለ40 ዓመታት ያለማቋረጥ የቆየ ሲሆን በዓመት ውስጥም ከ280 እስከ 300 ቀናት ይሄ ክስተት ይፈጠራል። ነገር ግን በ2010 ላይ ለ6 ሳምንታት በተከታታይ ያቆማል። ነዋሪዎቹም በዚህ ተደስተው ሳይጨርሱ እንደ አዲስ ይጀምራል። ታዲያ ይሄ ከምን ይመስላችኋል? እንደ ድንገት የአውሮፕላን ትኬት ቆርጣችሁ ህንድ ሀገር ከተጓዛችሁና ገኔሻ ራታ ወደሚባለው መቅደስ ከሄዳችሁ በህይወታችሁ አይታችሁ የማታውቁትን ድንጋይ ትመለከታላችሁ። ድንጋዩ 18 ሜትር ርዝመት ያለው ሲሆን ወደ ታችም 45 ዲግሪ አዘንብሏል። ከሁሉም በላይ የሚገርመው ነገር ደግሞ እንደዚህ ከተቀመጠ 1200 ዓመታት ያስቆጠረ ሲሆን በ1902 ላይ የሀገሩ መንግስት ለሰዎች አደጋ ሊፈጥር ይችላል በማለት በሰባት ዝሆን አስጎትቶ ሊያስነሳው ቢፈልግም ዝሆኖቹ ከብዷቸው ትተውታል። ውድ የቻናሌ ቤተሰቦች፣ ዓለም ዛሬም እኛን ከማስደመም ወደ ኋላ አላለችም። ዛሬ ካቀረብኩላችሁም አምስት የተለዩ ቦታዎች የትኛው እንደሆነ comment ላይ ንገሩኝ። በተጨማሪም ቪዲዮ ከተመቻችሁ like ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።